ቆንጆ መጥቷል። ለቅኝት ቅኝት ቅኝት። መጀመሪያ ሰማይና ምድር ለፈጠረ ለእግዚአብሔር ምስጋና አቅርበን እንጀምር። እናመሰግናለን ስለዚህ ሰዓት፣ ስለዚህ ጊዜ እናመሰግናለን። ደስ የሚል ተመልካች ነው ዛሬ መጣው አይደል? አዎ፣ እናመሰግናለን ስለመጣችሁ። Wow፣ ሁሉ ነገር ጥሩ ነው። አዎ፣ ደስ ይላል በጣም። አዎ፣ ሳምንቱ እንዴት ነው ሳምንቱ? እስኪ ስለ ሳምንቱ እስኪ የሴቶች ቁጥር እየጨመረ ነው ልበል? ከመልእክተ በኋላ ነው። አዎ አሉ። አዎ ደስ ይላል። እንኳን ደህና መጣችሁ። የወንዶች ጉዳይ ሆኖ ነበር እኮ። ይሄ እንደዚህ ሲፈወስ ደስ ይላል። እንኳን ደህና መጣችሁ ሴቶች፣ እንኳን ደህና መጣችሁልኝ። አዎ ሳምንቱ በጣም ቆንጆ ነው። አዎ ሳምንቱ በጣም አሪፍ ነው። ትንሽ ቆየት ብያለሁ ስወጣ። አንዳንዶች እዚህ መጋረጃ ውስጥ ምን እንደማደርግ ማወቅ ይፈልጋሉ። ምንድን ነው የሚደረገው? እኔ ራሴ አንዳንዴ ግራ ይገባኛል። ይህ መጋረጃ ከመውጣቴ በፊት ብዙ ነገር አለ ውስጡ። እስኪ ከ show በፊት ምንድን ነው የማደርገው? የኔን ቪዲዮ አላሳያችሁም፣ ግን የማደርገው የተለያየ እንቅስቃሴ አለ። ከመውጣቴ በፊት ግን ማሳጅ ይደረጋለሁ። ማሳጅ ሲባል ሌላ ነገር መስሏቸው አዎ እደረጋለሁ። ምን ያስቃል? የማደርገው ማሳጅ ግን ይሄ ነው። እስኪ እዩት ከመውጣቴ በፊት እስኪ። አዎ ይሄን ማሳጅ ነው የማደርገው። በጣም ያምራል፣ ይነቃቃላ። አለበለዛ ሰው ገብቷል። ሁሉም የሚሰራበትን ቦታ ነው አይደል ማሳጅ የሚያስደርገው።
መንከባከብ አለብን።
አንተም ከዚህ በታች ነው ብዙ ጊዜ ክንዴም፣ በነገራችን ላይ አይደል እንዴ መልእክተ ጣቷን ነው ብዙ ጊዜ ያለው እንዲህ እንዲህ ምላሷን። ዳኒም ብዙ ጊዜ ከዚህ እስከዚህ ነው ማሳጁ። አባትም አይደለ የኛ ደግሞ እዚህ ጋር ነው። እነዚህም ደግሞ መስሪያ ቦታቸውን ነው የሚያሳሹት። ስለዚህ እንደዛ ነው ካሜራማኖቹ። አዎ ተመልካችም ከዚህ በታች ነው ማሳጁ። ለማንኛውም ለዚህ ነው ነቃ ብዬ ፕሮግራሙን እንድመራ እስኪ አነቃቁኝ እናንተ። በዚህ ልዩ የመዝናኛ ዝግጅት በሰይፉ በኢቢኤስ ካሁን በፊት ጀግናውን አትሌት ኃይሌ ገብረስላሴ ለዓመታት እናት ሀገሩን ሲያስጠራ ነበር። ባንዲራዋን በየሀገራቱ ሲያውለበልብ ነበር። አንደኛ እየወጣ አይደለ? በዚሁ የመዝናኛ ዝግጅት ነው ኃይሌ ገብረስላሴን አክብረን የሸኘ ነው፣ ከሩጫው ዓለም ያሰናበት ነው አይደለ? ዛሬ ደግሞ ተወዳጁን አቀንቃኝ ጋሽ ማህሙድ አህመድ፣ የክብር ዶክተር አርቲስት ማህሙድ አህመድ በልዩ ክብር በሰይፉ በኢቢኤስ ልዩ የመዝናኛ ዝግጅት ይሸኛል። ዝግጁ ናችሁ? ደስ ይላል። በቁም አይደለ? በቃ ተከብሮ ሰው እንደ ጣፈጠ ሲያልቅ ደስ ይላል። ይሄ በአንድ እኮ ነው አለሸኛለው። እስኪ ሽኝት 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 እስኪ ለራሳችሁ። አይ ገና ናችሁ እንዴ ወጣት ገና መች ተጀመረ አይደል? እኔና እናንተ ገና ነን። ለማንኛውም ጋሽ ማህሙድ አህመድ የሰይፉ በኢቢኤስ እንግዳ ሆኖ እዚህ ይገኛል። ለጋሽ ማሜ ስላለ ነው። ከዛ ውጭ እንግዲህ ምን አዳዲስ ነገር አለ ከተባለ በመዝናኛው ዓለም ባሳለፍነው ሳምንት ማንቸስተር ሜዳ ውስጥ ስለተገኙት አይጦች ሰምታችኋል።
ተጫዋች ናቸው።
አይጥ የምቀኛ ምልክት ነው ይባላል። በኋላ ላይ ሲጣራ አርሰናሎች ናቸው የላኩት አይጥ። እኔ እንደዛ ነው የገባኝ። እስኪ የአይጥ መንጋ ኦልድትራፎርድን ከከበበ በኋላ የማንቸስተር ዩናይትድ አርማ ወዴት ተቀየረ? እስኪ እዩት። አሉላ እኔን ሁሉ የሚሰራው ማውሲንቸር ዩናይትድ፣ ማውዚንቸር ዩናይትድ ሆኗል። አይጥራፎርድ ያሻል። አይጥራፎርድ እዚህ ደግሞ ቢገኙ ቅኝ ትራፎርድ ሊሆን ነው ማለት ነው። ለሰው አይጥ ቅኝ ትራፎርድ። ትንሽ አይጥ እኮ በጣም አይደለ የሆነ ደስ የማይል ነገር አለው። አሁን ለዚህ ነው ማለት ነው ማንቸስተር ዩናይትድ ውጤት ያጣው። አይዞህ እንዴ ነገሮች ይስተካከላሉ። ባሳለፍነው ሳምንት ከተሰሙት መካከል ይሄ አንዱ ነው። ሌላው ምናልባት ባሳለፍነው ሳምንት ከተሰሙት ጉዳዮች መካከል እየወለዱ ሽንት ቤት መጣል በጣም ያሳዝናል አይደለ? ወልዶ እንግዲህ የእሳትና ድንገተኛ ሰዎች እንደነገሩኝ ከሆነ ባሳለፍነው ሳምንት ሌላ ሕፃን ሽንት ቤት ውስጥ ተጥላ ተገኝታለች። ምናልባት ከአሁን በፊት እችን ሕፃን አስታወሳችሁ? ሽንት ቤት ውስጥ ተጥላ የተገኘች ልጅ ነበረች። በጣም እኮ ከባድ ጊዜ ነው አይደለ? ሽንት ቤት ውስጥ መውለድ መጣል እንግዲህ የመግደል ሙከራ ነው፣ ሌላ ምንም አይደለም። ግን በሚገርም ሁኔታ እቺ ሕፃን ሽንት ቤት ውስጥ ከተጣለች በኋላ ተወልዳ ጥሪ ቀርቦላቸው ለእሳትና ድንገተኛ ሄደው በሚገርም ሁኔታ አተረፏት። በጣም ደስ ያለ። እስኪ የእሳትና ድንገተኛ ሰዎች ናቸው። ከለሚ ኩራ ጋብዛችኋለሁ። እቺን ሕፃን ያዳኑ በጣም መኩሪያዎች ናቸው። እስኪ ሞቅ አድርጋችሁ ጋብዟቸው ወደዚህ እሳትና ድንገተኛዎች። ሰላምታ ይቻላል አይደል? ይኸው ነው ካሜራ ወደዚህ ነው። ኑ እስኪ ጀግኖች አቀባበል። መጀመሪያ እስኪ ስለዚህ ጀግና ቡድን የቡድኑን መሪ አድርገን እንሹማትና እሷ ስለሆነች እንስት ቡድን መሪ ነሽ።
ቡድን መሪ ነኝ። ቡድን መሪ ነኝ።
አዎ፣ ነፃነት እስኪ አስተዋውቂን። አዎ
አመሰግናለሁኝ። ያው ምስጋናው ቶማስ ይባላል። Fire fighter ነው። ታረቀኝ እሱ ታሪኩ fire fighter ነው። ቴዎድሮስ ብስራት ይባላል። ሾፌር ነው። በዳስ ወለታ ይባላል። እሱም fire fighter ነው እና እነዚህ ጀግና ልጆች ናቸው። የጅዛን ቲያትር።
ይሄ አንድ ማሳያ ነው እንጂ በተለያየ ጊዜ እኮ እሳት ሲነሳ እየተጠሩ ከሚያጠፉት ባለሙያዎች መካከል እነዚህ ይገኙበታል። ለዚህ ራሱ አድናቆት ይገባቸዋል። ምናልባት እኔ የሰማሁት ልጅቷን የተጣለችበት ዋና ምክንያት አባትየው የምፈልገው ወንድ ነው እንጂ ሴት አይደለም የሚል ምክንያት ሰጥቶ ነው። ምናልባት እሱን መረጃ ካለ።
አዎ፣ ያው እኛ በቦታው በምንደርስበት ጊዜ እንደዚህ አይነት ጉዳዮችን የማጣራት ስራ ውስጥ አንገባም። እኛ ወዲያውኑ ወደ ስራችን ነው የምንገባው ማለት ነው። እኛ በምንደርስበት ጊዜ ላይ ሕፃን ልጅ ሽንት ቤት ውስጥ ገብታ የሚሰቀጥጥ አይነት ድምፅ ታሰማ ነበር ማለት ነው። ሕፃኗ ትንሽ እኛንም በጣም ስሜታችንን የሚነካ ነገር ነው የሆነው በሰዓቱና በጣም ታለቅሳለች፣ ትጮዋለች፣ ያው ያድኑልኝ ጥሪ ታቀርባለች ማለት ነው ሕፃኗና የሕፃን አምላክ ያው እኛን ልኮላት ነው ብዬ ነው የማስበውና የሆነው ነገር እንዲህ ነው። ሽንት ቤት ሰው በሚጠቀምበት በኩል ነው ሕፃኗ የገባችው። እንዲህ ስናየው normally በደንብ ጎንበስ ብለን አቀርቅረን ገብተን ስናየው ሕፃኗ ትታያለች፣ ድምጿ ይሰማል ማለት ነው። ከዛ በኋላ የሆነው ነገር ምንድን ነው? የህብረተሰቡ ጩኸት አለ። ህብረተሰቡ አድኗት አድኗት የሚሉ ድምፆች አሉ። የህፃኗ ድምፅ አለ። እኛን የተወሰነ ስሜታችንን መቆጣጠር እስኪያቅተን ድረስ ነው የሆነው ማለት ነው፣ የነበረው ድርጊት ማለት ነው። ከዛ በኋላ የሆነው ነገር ምንድን ነው? እኛ ወደ ጎን ጉድጓዱም ጠባብ ነው። በዛ ላይ ደግሞ ማለት ትንሽ እናትየዋ ጨክናባታለች። ህፃኗ ላይ ገፍታ ነው push አርግታ ነው ያስገባቻት። ይሄና ይሄ ግራና ቀኟ ቆስሏልና ወዲያውኑ እኛ ከጎን ነው መቆፈር የጀመርነው ማለት ነው። እሷ የገባችበት ጉድጓድ ላይ ከቆፈርን እኛ የምንቆፍረው የማህበር ሽንት ቤት እንደመሆኑ መጠን አርማታ ነው በጣም እንትን ስለሆነ ኮንክሪቱ ህፃኗ ላይ ያርፍና ህፃኗን ያው ያሳጣናል የሚል ጥንቃቄ የተሞላበት ስራ ስለነበረ ከጎን ነው የቆፈርነው። ያው እኛ በምንደርስበት ጊዜ እስከ ከወገብ በላይ አካባቢ በቃ ሙሉ ለሙሉ ሰምጣለች እና ፊቷ ብቻ ነው የቀረው ማለት ነው። ጭንቅላቷ ነው የቀረው። ያው ጭንቅላቷ ነው ያው ጭንቅላቷ ከሰመጠ ህይወቷን እናጣታለን የሚል ነገር ስለሆነ በጣም በጥንቃቄ ወዲያውኑ አካፋ ነው የሰደድነውና አካፋ ሰደን ነው ጭንቅላቷን አካፋ ሊያስደግፈን እኛ ስራ መስራት የጀመርነው ማለት ነው። ቆፈርን፣ ያው በደንብን የተጋገዝነው ያለው crew ጥሩ team spirit ስለነበረን ወዲያውኑ ያንን ነገር አደረግን። ያው ይህንን ስናደርግ የፈጀብን ደቂቃ 45 ደቂቃ ነው።
Wow!
45 ደቂቃ ነው የፈጀብን። ያው ማለት አሁን 45 ደቂቃ እዚህ ጋር ስናስበው በጣም ብዙ ነው። ሕፃን ልጅ ሽንት ቤት ውስጥ እያለቀሰ 45 ደቂቃ መቆየት ትንሽ ከባድ ነው። ግን ያው በጣም በጥንቃቄ መሆን ስላለበት እያንዳንዱ የምናደርጋቸው ነገሮች የልጅቷን ሕይወት ስለሚያሳጣን ነው በደንብ በጥንቃቄ ስንሰራ የነበረውና እግዚአብሔር ይመስገን ያው ልጅቷን ማዳን ችለናል። እሱም የሆነው እንዴት ነው? ቆፈርን፣ ከጎን የቆፈርንበት ጉድጓድ ላይ መሰላልን መጠቀም አሰብን፣ የተለያዩ ገመዶችን ማሰብን፣ ግን መሆን አይችልም እና መሆን ስላልቻለ ማድረግ ያለብንን ነገር ምንድን ነው? በቃ ያው አንድ ሰው ለዚህ ስራ መስዋዕት መሆን ያለበት የሚል ነገር ነው ከጓደኞቻችን ጋር የተነጋገርነው ማለት ነው። እና እንደ አጋጣሚ ሆኖ እኔ ለጉድጓዱ ቅርብ ነበርኩኝና እኔ ተዘቅዝቄ እገባለሁ የሚል ነገር ነው ያቀረብኩትና ጓደኞቼም ትንሽ ሰጉ፣ ፍርሃት ያዛቸው። ያው ቡድን መሪም ትንሽ ስጋት ያዛት። ያው እኔ ተዘቅዝቄ መግባት ቻልኩኝ። ተዘቅዝቄ ገባው፣ እግሬን ነው የያዙት ማለት ነው። እና ውስጥ ላይ ያለው ቀዳዳ ምንም አያሳይም። እኔ ገባው፣ ቀዳዳው ሙሉ ለሙሉ ተደፈነ ማለት ነው በእኔ ሰውነትና
በተወለደች በምን ያህል ጊዜ ነው የተጣለችው ሊባል ይችላል?
ወዲያውኑ ነው እዛው ወለደቻት፣ እዛው ጣለቻት ማለት ነው።
እዛው ጣለቻት፣
የሆነው ነገር እኛ ስናወጣት ፈሳሽ አላት ልጅቷ። Normally ይሄ ሰው ሲወልድ ሴት ልጅ ስትወልድ የሚፈሳት ፈሳሽ አለ አይደል?
አዎ።
እንደዛ አይነት ነገር አላት ማለት ነው። እና እኔ ተዘቅዝቄ ገባው፣ የነበሩት ጓደኞቼ እኔን እግሬን የያዙት ማለት ነው። እና ልጅቷን ብድግ አርግቼ አነሳኋት እና ልጅቷን ብድግ አርግቼ እንዳነሳኋት ያው እኔ ውስጥ ሆኜ የእኔ ድምፅ አይሰማም፣ ተዘቅዝቄ ስለነበረ ወደ ታች ነው። እኔ ሳቡኝ እላቸዋለሁ፣ እነሱ አይሰሙም እና አይሰማቸውም።
እነሱ ደግሞ ወደ ታች አይሰሙም። አዎ
እኔ የእኔ ድምፅ ወደ ታች ነው የሚቀረው ማለት ነው። ትንሽ ያቺ ሰዓት አስቸጋሪ ሆነች። ሽንት ቤቱ ሽታው አስቸጋሪ ነው። ትረፊ ያላት ነፍስ ምንም አትሆንምና ቀስ እያልኩኝ እኔም በጣም በተቻለኝ መጠን ድምፄን ለማውጣት ሞከርኩኝ። ድምፄን በደንብ ላወጣ ሞከርኩኝ፣ ግን ሊሰሙኝ አልቻሉምና በቃ ማድረግ ያለብኝ ነገር ምንድነው? እኛ ያው እንደዚህ አይነት ነገሮች ላይ ስንገባ የምንጠቀማቸው face mask ኦች አሉ፣ የራሳችን የስራ የሆኑ ማለት ነው። ያንን face mask ማውለቅ ነው በቃ ግዴታ ማለት ነው። እና ሕፃኗን እንደዚህ ደገፍ አርግቼ ወደ ትከሻዬ ወደ ደረቴ አስጠግቼ እቅፍ አረኳትና በአንድ እጄ face mask ኡን ያወለኩትና የኔ እንትን ሊሆን የሚችለው መታመም ነው። የተወሰነ ጊዜ ግፋ ቢል ጉንፋን ነው፣ ሌላም ሌላም ነገር ሊሆን ይችላል የሚል ነገር ነው የወሰድኩትና ያ ስለሆነ ያው በእግዚአብሔር ቸርነት ያው ተርፋለች እና ወደኋላ አስቀረው።
ተርፋለች። ደስ ይላል በጣም። አሁን የምናወራው ስለ አንድ ነፍስ ብቻ አይደለም። አንድ ነፍስም ብዙ ነው፣ ግን ደግሞ በጣም የሚጣሉ ህጻናቶች እየበዙ ነው። በተመሳሳይ ይሄው ነገር ቀጥሏል። የቱ ጋ ነው እንግዲህ ለውጥ ሊመጣ የሚችለው? ወላጆችስ በዚህ ደረጃ ልጆቻቸው ላይ ለምን ይጨክናሉ? አቶ ንጋቱ ከእሳትና ድንገተኛ ብዙ መረጃ ይሰጡኛል እና ከሰጡኝ መረጃ መሃል አንዱ ይሄ ነው። እንዲህ አይነት ነገር ባሳለፍነውም ሳምንት ሆነ ሲባል በዚህ ጉዳይ ላይ ማውራት አለብን። ይሄኛውን ስሰማ ደግሞ ትንሽ ለየት የሚያደርገው አባትየው ለምን ሴት ሆነች የሚል እና አሁን ሁለቱም አባትም እናትም በሕግ ቁጥጥር ስር ላይ ናቸው ያሉት። የፍርድ ሂደታቸውን እየተከታተሉ ነው። ልጅቷ እንግዲህ ታቀፋ አይቻታለሁ። በነገራችን ለዚህ መሀላችን ስለምትገኝ እንኳን አተረፈሽ፣ ያው ስታድግ ትሰማዋለች። እንኳን አተረፈሽ በላት። እንዴ ስም ወጣላት
ስም አልወጣላትም ገና አሁን process ላይ ነው ያለው። በሰዓቱ የነበረው ነገር በጣም ከባድ ነበረ፣ አስቸጋሪ ነበር በጣም። እና ማለቴ እናትየው ደግሞ በቦታው ላይ ነበረች፣ እውነት ነበረች፣ እያየች ነበር፣ ቦታው ላይ ነበረች።
እንዴ ጠላታ ያለች
በጣም ደግሞ ከባዱ እሱ ነው እና በቦታው ላይ ነበረች።
በጣም ከባድ።
እንደሄድን በቃ በ team የሰራ ነው። በጣም ከባድ ነበርና ይህን ጀግና ወጣት አመስግኑልኝ። ምክንያቱም ህይወቱን ሰውቶ ነው ውስጥ ገብቶ ማለቴ እግር ቢለቀቅ በዛው እንትን ልቀር ትችላለህ እና ሁሉም ሰራተኞች በሱ ልክ ነው የሚሰሩት። ህይወታችንን ሰተን ነው የሰውን ህይወት የምናተርፈው እና በጣም አስቸጋሪ ነበረ የነበረው ነገር። እና ደግሞ በዚህ አጋጣሚ የእኛ መስሪያ ቤት የነርስ የሕክምና አገልግሎት አብሮ ይሰጣል እና ነርሶችም የህፃኗን ህይወት ለማትረፍ የራሳቸውን ርብርብ አድርገዋል። ካወጣናት በኋላ፣ እሱ ካወጣት በኋላ የነበርኩኝ በማቀፊያ የተቀበልኳት። ከዛ በኋላ ያው ፈሳሽ ነበራት እና ምላሷን ታውጣ ነበረ እና በቃ ነርሶቹ በ Ambu bag ፈሳሽ አፍንጫ ላይም ጆሮ ላይም ያለውን ነገር እንትን ብለው ህይወቷ እስኪተርፍ ወደ አበበች ጎበና የሚያደረሷት እነሱ ናቸውና ነርሶችን በዚህ አጋጣሚ ማመስገን እፈልጋለሁ።
ክብር ለነርሶች እንደ ምክንያቱም ከመድረሳቸው በፊት ብዙ ቆሻሻ ውስጧ ገብቶ ነበር። ያ መጽዳት ነበረበት። ያ ደግሞ ወራትን ፈጅቷል። አሁን የሕክምና ሰዎች እንደነገሩኝ ሕፃኗ በአስተማማኝ ጤንነት ላይ ትገኛለች። ይህ በራሱ በጣም ደስ ይላል።
በጣም እግዚአብሔር ይመስገን።
ከህፃኗ ጋር በተገናኘ አሁን የት ነው ያለችው? አበበች ጎበና ህፃናት ማሳደጊያ ነው። የወደፊት የቤተሰቦቿስ ዕጣ ፈንታ ምንድን ነው ተባለ?
ስለታደግናት ይችን ህፃን እድለኛ ነንና የታሪኩ አካል ስለሆንን እየሄድን እናያታለን እና እንጎበኛታለን። ልጅቷ በጣም የምታሳዝን፣ አሁን ያለችው ህፃኗ የሴቶችና ህፃናት ማህበራዊ ጉዳዮች ጋ ነው የምትገኘው ማለት ነው።
እሺ፣
የጣለቻት እናቷ በህግ ጥላ ስር እንዳለች ነው ያለን መረጃ ማለት ነው። በዚህ ስራ ላይ ሁላችንም የራሳችን የሆነ አስተዋጽኦ አለን ማለት ነው እና እቺ ልጅ አሁን እኛ እዚህ ጋር እንድንቆም፣ እዚህ መድረክ ላይ እንድንታይ፣ በዚህ ላይ መመስገን መቻል ያለባቸው ሰዎች አሉ። እዚህ የሴቶችና ህፃናት ጉዳይ ኃላፊ ወይዘሮ ወይንሸት፣ እሷም በደንብ መመስገን መቻል አለባት። እስካሁን ድረስ ከመጀመሪያው እስከ መጨረሻው ድረስ ይህን ነገር ተከታትላ ልጅቷ በጥሩ ጤንነትና በጥሩ ሁኔታ ላይ እንድትገኝ እያደረገች ስለሆነና መጨረሻ ደግሞ ማመስገን የምፈልገው ምንድን ነው፣ የኛ የእሳት አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር የሆኑት አቶ ንጋቱ ማሞ ስራው ከመጀመሪያ ጀምሮ እዚህ ድረስ እስክንመጣ ድረስ በደንብ የእኛን ስራ ህብረተሰቡ ጋር በደንብ እንዲደርስልን፣ እንዲታይ እያደረጉት ያለው አስተዋጽኦ ከፍተኛ ነውና ያንን ነው ማለት ነው።
የህፃኗን እንግዲህ አሁን ህፃኗ ወላጆቿ በህግ ጥላ ስር ከሆኑ የህፃኗ በሂደት እጣ ፈንታዋ ምንድን ነው? ያ ተወስኗል? የምታውቁት ነገር አለ?
በደንብ ተደርጎ ያለውን ነገር፣ በደንብ ጤንነቷ ያለውን ነገር በደንብ እንትን ካለ በኋላ ይወስዳሉ የሚል አካል እንደሚወስድ ነው ወይዘሮ እሸት የነገሩን ያለው።
እዚህ ላይ ለመጨመር ያክል ማለት ህፃኗን በእኔ እንድትጠራና የራሴ ላደርጋት እንቅስቃሴዎች እያደረግኩኝ ነው ማለት ነው። የህፃናትና የሴቶች ጉዳይ የሆኑት ወይዘሮ ወይንሸት ጋር communicate እያደረግኩኝ ነው እና ማለት እቺ ህፃን የተረፈችበት መንገድ ለሁላችንም ማለት እኛ በእኛ ተቋም ላይ እንደዚህ አይነት ስራዎች በተደጋጋሚ እንሰራለን። ነገር ግን የሚሆነው ምንድን ነው፣ በዚህ ልክ አይደለም። ሽንት ቤት ገብቶ የተገኘ ህፃን አውጥተን እናውቃለን ከዚህ በፊት፣ ግን ወይ የሞተ ነው የምናወጣው ወይም ደግሞ ከወጡ በኋላ ሳምንት፣ 15 ቀን፣ 3 ቀን፣ 4 ቀን ከሆኑ በኋላ የሽንት ቤት አሲድ መቋቋም ሲያቅታቸው ህይወታቸው ያልፋልና እቺ ልጅ ግን እስከ አሁን ድረስ ባለን መረጃ መሰረት በጣም ሙሉ ጤነኛ ናትና።
በጣም ነው የምታምረው። አይቻታለሁ እኔ ራሴ።
አዎ፣ በጣም የምታምር የምታሳሳ ህፃን ናትና እኔም እስቲ የእግዚአብሔር ፍቃድ ከሆነ ቤተሰቦቼም በደንብ እንደግፋሃለን፣ እንፈልጋታለን፣ እቺ ልጅ የታሪክ አካል ናት ብለውኛልና እንቅስቃሴዎች እያደረግኩኝ ነው። እስቲ አሳድጋታለሁ እያልኩ።
ስም ማን ነው?
ምስጋና።
ምስጋና። ስለዚህ ስሙ እናውጣላት ወይስ ወጥቶላታል?
እና
ስም ከስም ጋር በተያያዘ።
ከምስጋናው ጋር አሁን እኔ መሰለት ሌላ አሁን እቺ ልጅ ወስጄ ላሳድግ ስትል ልቤን ነው የነካ። እውነቱን ለመናገር በጣም ደስ ይላል ማትረፍህ ነፍስህን። በቃ ይሄ ከመውለድ በላይ ነው። የወለዷትማ ያደረጉባትን እኮ አየን አይደል እንዴ? እግዚአብሔር ደግሞ አንተ ላይ አድሮ እቺ ልጅ ያተረፋት፣ እቺ ልጅ ወስጄ ባሳድጋት ስትል ልብ ይነካል። አንተ ሴቶችና ማህበራዊ ጉዳይ ይፍቀዱልህ እንጂ ወጪን በተመለከተ ደግሞ እቺ ልጅ ትልቅ ደረጃ እስክትደርስ ድረስ እኔም እስካለው ድረስ ለምነንም ቢሆን እናሳድጋታለን። ቃል እገባለሁ። ብቻህን አይደለም ልልህ ነው። በጣም ደስ ይላል። እውነቱን ለመናገር ልክ እኔ በወለድኩበት ሰዓት ነው እችም ልጅ ተጥላ የተገኘችው እና ፎቶዋን ሲልኩልኝ እኔ ደግሞ በዚህ በኩል ለአቶ ንጋቱ የእኔ ልጅ ልካለሁ እና አልተገጠ እንትን አላለም ወለድኩ የሚሉኝ ነበር ይመስለኝ። አቶ ንጋቱ በነገራችን ላይ ያልተዘመረላቸው ትልቅ ጀግና ናቸው። ለአቶ ንጋቱ ብዙ ጊዜ የሆነ ነገር ይፈጠርና መጥፎውን ነገር ብቻ የመጮህ እድል አለው። አንዳንዴ ደግሞ ስኬት ሲወራ ጥሩ ነው አይደለ? እንዲህ አይነት ስኬታማ ታሪክም አለ በተለያየ ሙያ መስክ ላይ ለማለት ነው። ማሳያ ናቸው። ወይዘሮ ወይንሸት የሰይፉ የኢቢኤስ እንግዳ ሆነው በተለይ ስለሚጣሉ ልጆች ብዙ ነገር ያወሩናል ብለን ተስፋ እናደርጋለን። እነዚህን ጀግኖች ግን አመስግናችሁ ሸኙልኝ። እግዚአብሔር እድሜ ከጤና ይስጣችሁ። Thank you በጣም እግዚአብሔር ያክብራችሁ። እሺ፣ እሺ፣ ይኸው በጣም ነው የሚገርመኝ። በዙሪያዬ ልጅ በሰጠኝ ብለው ተንበርክከው የሚጸልዩ ሰዎች አሉ። እግዚአብሔር ደግሞ ፈቅዶላቸው ልጅ ደግሞ ሲሰጥ በዚህ አይነት አስጨካኝ ሁኔታ ደግሞ የሚጥሉ አሉ። ልቦና የምንጥለውን ልጅ እንኳን በእናታችሁ ለማግኘት ጥረት አናድርግ አይደለ? ሰብሰብ ማለት እኮ ነው። አዎ ምን ነው ሰብሰብ። እባካችሁ ግፍ ባለመፈጸም እግዚአብሔርን እንተባበረው። ዛሬ እንግዲህ ልዩ የመዝናኛ ዝግጅቱ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እነሱም እባካችሁ ታመናልና ለእግዚአብሔር የጽድቅ መንገድ እንሆናችሁ አግዙን ይላሉ። ቪዲዮቻቸውን አይተን እንመለስ።
ውድ ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙት የሀገሬ ልጆች፣ እቺ የምታያት ሕፃን ልጅ ገና ከተወለደች 4 ወሯ ነው። እችን 4 ወር ጊዜዋን በሆስፒታል ውስጥ ነው ያሳለፈችው። በምችለው አቅሜ ሁላ የምችለውን ሁላ አድርጌ ያሳክሚያታለሁ። ከ200,000 ብር በላይ ነው የጨረስኩባት እስካሁን ድረስ። አሁን ደግሞ ከአቅሜ በላይ ሆኖ ነው ወደ እናንተ የመጣሁት። የልብ case አለባት። በጣም ሰፊ ቀዳዳ ነው፣ መድፈን የማይችል አስቸኳይ surgery መሰራት አለባት ተብዬ ከታዝማ ሆስፒታል የተሰጠኝ የሕክምና ማስረጃ ነው። ይሄ ከ1 ሚሊዮን ብር በላይ ነው የተጠየቅኩት። እኔ ያለኝን ንብረት ያለኝን ቅሪት ሱቅ በረኝ ሱቄን ሁላ ንብረቶቼን ሸጬ በምችለው አቅም አሳክሚያታለሁ። አሁን ግን ከአቅሜ በላይ ሆኖብኝ ነው። ከአቅሜ በላይ ነው። እባካችሁ እርዱኝ፣ ልጄን አትርፉልኝ። በስለት የወለድኳት ልጄ ናት። በ12 አመት ጊዜ በኋላ ነው የወለድኳት። በስንት ስለት ነው የወለድኳት። ባለቤቴ አብሮኝ የለም፣ የሚረዳኝ ወገን ዘመድ የለኝም። እባካችሁ እርዱኝ፣ እርዱኝ፣ ልጄን አሳክሙልኝ፣ ልጄን አሳክሙልኝ። እቺን ጨቅላ ሕፃን ልጅ አድኑልኝ እባካችሁን እለምናችኋለሁ። በጸሎትም በምትችሉት አቅም እርዱኝ።
ሰላም አለይኩም ወረህመቱላህ ወበረካቱ። እኔ ሰፊያ መሐመድ እባላለሁ። ጎንደር ቀበሌ 1 ነዋሪ ነኝ። ልጄ በካንሰር በሽታ ተጠቂ ሆናብኛለች። የኢትዮጵያ ሕዝብ እንዲያድንልኝ እዚህ ላይ ተባበሩ ይላለሁ።
ስሜ ቢልቂሳ ሁሴን ይባላል። 14 አመቴ ነው። ከያዘኝ በሽታ መዳን እፈልጋለሁ። ሮመዳንን መጾም እፈልጋለሁ። እንደ ጓደኞቼም መጫወት እፈልጋለሁ።
ስሜ ብርቱካን ኢብራሂም ይባላል። ልጄ የደም ካንሰር ተጠቂ ናት። ገና 14 ዓመቷ ነው። ጎንደር ሪፈራል ሆስፒታል ለ6 ወራት እየተከታተለች ነበር። ሆኖም እዚህ ታክማ ምንም ለውጥ ልታመጣ ስላልቻለች የሐኪሞች ቦርድ ውጭ ወጣ እንድትታከም ቦርዱ ወስኗል። ቢሆንም ግን እኛ ቤተሰቦቿ አቅም ስለሌለና ከ5 ሚሊዮን ብር በላይ ስለሚያስፈልግ ለሕክምናው ይሄን የማድረግ አቅም ስለሌለና ደጋግ ኢትዮጵያውያን በሙሉ ይህን እርዳታ እንድታደርጉልን በፈጣሪ ስም እንጠይቃለን።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም። ስለምታደርጉት ሁሉ አላህ ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። ዛሬ እንግዲህ የትዝታ የሙዚቃ ንጉሥ ጋሽ ማህሙድ በክብር የልቡን እያወራን ከሙዚቃው ዓለም ቻው ይላል። ይህ ፕሮግራም ኢትዮጵያ ላይ ብቻ ነው እንጂ ሌሎች ቦታዎች ላይ ሊኖር ይችላል። ኢትዮጵያ ላይ ግን ጥር 3 ሚሊኒየም መገኘት ብቻ ነው ጋሽ ማህሙድን ለመጨረሻ ጊዜ ማየት የሚቻለው። ጋሽ ማህሙድ ይመጣል። ከመልእክቶች በኋላ እንቀበለዋለን። የታል ቅኝት?
የስኬቶ ሚስጥር ክሎዝ ሲቲ።